ሰላም ጤና ይስጥልኝ፣ እንደምን አላችሁ? ሰላምታዬ ለሁላችሁ በያላችሁበት ይድረሳችሁ። ይሄ የማቀርበው ሀሳብ የግሌ ሀሳብ ነው፣ የራሴ እይታ ነው፣ የራሴ ምልከታ ነው። ቤተ ክርስቲያንን የሚወክል አይደለም። የራሴ እንደ አንድ የሃይማኖት ተከታይ፣ እንደ አንድ የእምነቱ ተከታይ የተሰማኝን ስሜት ለመግለጽ ነው። በተለይ እፎይ በሚባለው ወንድማችን ዙሪያ የተወሰነ ሀሳብ እንደ አንድ በክርስቶስ ክርስቲያን እንደተባባልን ወንድሞች የራሴን መልእክት ለማስተላለፍ በማሰብ ነው የመጣሁት። ይህ ሀሳብ የሚመቻችሁ ትኖራላችሁ፣ የማይመቻችሁ ትኖራላችሁ ብዬ አስባለሁ። ሀሳብ ነው ዋናው። ሀሳቡን የሚገዛ ይገዛዋል፣ የማይገዛ ደግሞ ይተወዋል። ይህ ወንድማችን እፎይ እውነት ለመናገር ተቆርቋሪነቱን፣ ለሃይማኖቱ ያለውን ነገር አደንቃለሁ አደንቃለሁ። ግን እየሄደበት ያለውን ሁኔታና እየሄዱበት ያለውን መንገድ ደግሞ በግሌ አልደግፍም። ተገቢም ነው አስፈላጊም ነው ብዬ አላስብም። እውነት ለመናገር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቅልፉን ተኝቶ የሚያድር ሃይማኖት የለም የለም። በአንድም በሌላ ይችን ቤተክርስቲያን ሁሉም ለማጥቃት ሲሞክር እንመለከታለን። በተለይ ራሳቸውን ነቢይ የሚሉ፣ ራሳቸውን ፓስተር የሚሉ፣ ወንጌላውያን እንበላቸው፣ እነዚህ የፕሮቴስታንት ሃይማኖት ተከታዮች ምን እየሰሩ እንዳለ ይታወቃል። ሁሌ እንደጮሁ ሆነው ተኝተው አያውቁም። በተቻለ መጠን በተለይ አሁን ጊዜው ያለንበት ሁኔታ ይታወቃል። ጊዜው የኛ ነው የሚል መንፈስ አለ። ይቺ ቤተ ክርስቲያን አብቅቶላታል የሚል ጩኸት በየአዳራሹ ስለ ቤተ ክርስቲያናችን የሚወራ ጉድ አለ። ይህን አሰራራቸውን በተመለከተ በርካታ ወንድሞች social media ላይ ለማጋለጥ ይሞክራሉ። መልካም ነው ብዬ አስባለሁ። ይገባቸዋል። እኔ አንዳንዴ ቤቴ ገብቼ የቴሌቪዥን ቻናል ስቀያይር የሌለ የፕሮቴስታንት የመናፍቃን ሚዲያ የለም። እዛ ሚዲያ ላይ በአንድም በሌላ ይቺ ቤተ ክርስቲያን ትሰደባለች፣ አገልጋዮቿ ይሰደባሉ። ስለዚህ እንደ አስፈላጊነቱ በዚህ ዙሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት ዙሪያ በቂ እውቀት ያለው ሰው ለሚነሱ ሀሳቦች፣ ጥያቄዎች ተገቢው ምላሽ ቢሰጥ አይከፋም። የሚሰጡም አሉ። በቤተ ክርስቲያን ቅርብ ጊዜ የመጡ ወጣቶች አሉ። እንደ ቤተ ክርስቲያን ምን እየተሰራ ነው? እሱ ሌላ ጉዳይ ነው። ነገር ግን ብዙ ጊዜ በመካከላችን ያለው ችግር ቢታወቅም፣ ያሉ ክፍተቶች እንዳሉ ቢታወቅም፣ አንዳንድ ሃይማኖቶች ደግሞ በሩቁ ሆነው የራሳቸውን ሃይማኖት ብቻ ይዘው ቢያንስ እንዲያው በሚዲያና በ social media ይችን ቤተ ክርስቲያን ስሟን እየጠሩ በግልጽ እንዲያው በግልጽ በቃ ከሚጨፈጭፉና ከሚሳደቡ ከማይሳደቡ እንትኖች ውስጥ አንዱ እስልምና ነው። ሌላው ካቶሊክ ነው። ካቶሊክ ምንድን ነው? ታሪኩ ብዙ ነው። ካቶሊክ ምንድን ነው? ታሪኩ ብዙ ነው። ግን ስታዩቸው ጸጥ ነው። አሁን ካቶሊኮች የቴሌቪዥን ጣቢያ ያላቸው፣ social media ያላቸው፣ direct attack ሲያደርጉ አትመለከቷቸውም። አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችን፣ አስተምህሮቷን፣ ሰባኪዎችን እየጠሩ ሲሳደቡ አታዩዋቸውም። ካቶሊኮች አይኖርም እያልኩ አይደለም። ይፋዊ በሆነ መንገድ ግን በአደባባይ እንደዚህ ቤተክርስቲያን የሚያሳዝን ስራ ሲሰሩ አትመለከቱም። ከጀርባ ምን ይሰራል? እሱ እግዚአብሔር ይወቀው። ብዙም ልዩነት ስላለን በመካከላችን ከካቶሊክ ጋር። በነገራችን ላይ አሁን በተለያዩ የእስልምና ሚዲያዎችም ላይ ስንመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮቶችን የመሳደብ፣ የመንቀፍ፣ ጳጳሳቱን የመሳደብ፣ ሰባኪዎችን የመሳደብ፣ የመዝለፍ፣ ይበቃሻል፣ አሁን ጊዜው የኛ ነው የሚል ፉከራ ከሙስሊሞች አንመለከትም። እውነት ለመናገር ከነ ችግሩም ቢሆን ተከባብረው የቆዩ የሃይማኖት እንትኖች ናቸው። በጣም ሰፊ ታሪክ ያላቸው ናቸው። ብዙዎች ተጋብተናል፣ እህትና ወንድም የሆንን በጣም በርካቶች ነን ከእስልምና ጋር። አሁን ይሄ እፎይ የተባለው ወንድማችን እንደዚህ ያለ ሰጥ አገባ ውስጥ የገባበት ምክንያት አልታየኝም። እኔ በጣም እየሰጋው ስለሆነ ይህንን መልእክት ለማስተላለፍ እወዳለሁ። በጣም ስጋት አለኝ። ይህ ልጅ ሊጎዳ ይችላል፣ ሊገሉትም ይችላሉ። በነገራችን ላይ እርምጃ ሊወስዱበት ይችላሉ። አሁን ከዳር ሆነን አይዞህ አይዞህ እያልን የምናጨበጭብ ሰዎች አለን። ነገ ይሄ ልጅ አንድ ነገር ሆኖ ቢጎዳ የሚጎዱት እናት አባቱ፣ ቤተሰቦቹ ወይም ልጆቹ ናቸው እንጂ እኛ ምንም የምንፈይድለት ነገር የለም። አሁን ዳር ሆነን እያጨበጨብን ይህንን ልጅ ወዳልሆነ ጎዳና ባንመራው ጥሩ ነው። እዚህ ጋር ቢቆም መልካም ነው ብዬ አስባለሁ። መሰዳደቡ አንዱ የአንዱን ጉድ፣ በነገራችን ላይ እነዚህ የእስልምና አስተማሪዎች ወይም ደግሞ የእስልምና ተቋሟ ራሷ የራሷን ተከታዮች ብትሸውዳቸው ባትሸውዳቸው እኛ ምን አገባን? ይሸዋወዱ፣ እኛ ምን አገባን? ዋናው አጥራችንን አይንኩ፣ ድንበራችንን አይንኩ፣ እኛን ኦርቶዶክሳውያን አይስደቡን፣ አይጉዱን። ይህንን ነው መጠበቅ። አስተምሮቶችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቶችን የሚነቅፉ የሚሳደቡ አላስቀምጠን ካሉ ግን እኛም አርፈን አንቀመጥም። አዎ እንደ እፎይ ያሉ ወንድሞች ያስፈልጋሉ ማለት ነው። አሁን ባለው ሁኔታ ግን እፎይ እየሄደበት ያለው መንገድ እኔ እንደ አንድ ወንድም እንደ አንድ ኦርቶዶክስ አባል አርፎ ቢቀመጥ እመክራለሁ። ነገሩን ማቀዝቀዝ ተገቢ እንደሆነ፣ ወደ ቀድሞ ቦታው መመለስ ተገቢ እንደሆነ አምናለሁ። በጣም እየጠረጠርኩና አሁን እያሰብኩ ያለሁት የሚያስተላልፋቸው መልእክቶች በየጊዜው እከታተላለሁ። ማታ ማታም ላይ ሲገባ እየገባሁ ለማየት እሞክራለሁ እና ያለው ክርክር በጣም ከፍተኛ ነው። እየሄዱበት ያለው መስመር ትንሽ ከመስመር የወጣ ነገር አለው። በተለይ እፎይ ምንድን ነው የተረጋጋ ነው። ብዙ ጊዜ ካፉ መጥፎ ቃል አይወጣም። ነገር ግን ሲያበሳጩት አንዳንዴ እሱም የሚናገረው ነገር አለ። የሚናገረው ደግሞ ብዙ ጊዜ ሙስሊሞችን ለማሸማቀቅና አርፈው እንዲቀመጡ ለማድረግ የሚሞክረው መጽሐፍ ቅዱስ ላይ ብዙ ጊዜ ደግሞ እፎይ ሲሰደብም የተለያየ እንትንም ሲደርስበት እንደ ቤተ ክርስቲያንም እንደ ክርስትናም ቤተ ክርስቲያኗ ስትሰደብ በሙስሊሞች እሱ ደግሞ በተቃራኒው ቁራን ላይ ያሉ በጣም ለየት ለየት ያሉ ጥቅሶችን እያወጣ በዛ እነሱን ለማሸማቀቅ ይሞክራል። በዚህ መልኩ አሁን ክርክሩ ቀጥሏል። ይህ ልጅ ሊጎዳ ይችላል፣ ሊጎዳ ይችላል። መቼም እድሜው ሙሉ በጋርድ አይንቀሳቀስም። ነገ ይሄ ልጅ ሲጎዳ፣ ነገ ይሄ ልጅ አንድ ቀን ቢሆን ህይወቱ ቢያልፍ፣ ዛሬ ማንም መንገድ ላይ ጎዳና ላይ እየተገደለ ዝም የሚባልበት ጊዜ ላይ እንዳለን ሁሉም ይታወቃል። እፎይም ነገ አንድ ነገር ሊሆን ይችላል። ያኔ አሁን ከዳር ቆማችሁ የምታጨበጭቡ ሰዎች አትደርሱለትም፣ አንደርስለትም። ሁላችንም አስመሳዮች ስለሆን አኬ ዛሬ ዘረራቸው፣ አኬ ዛሬ አንጫጫቸው፣ አጥቦ አሰጣቸው የማንል ሰዎች የለንም። ለዚህ ልጅ የምናስብ ከሆነ አሁን ካለበት ሁኔታ እንዲረጋጋ መምከሩ የተሻለ ነው። አዎ ለሃይማኖት የሚደረግ ክርክር ምናምን አይደለም፣ አይደለም። ይልቅ ስንት ልንታገላቸውና ልንፋለማቸው የሚገቡ ቤተ ክርስቲያናችን ላይ የዘመቱ አካላት አሉ። የዘመቱ አካላት አሉ። በየሚዲያው ይችን ቤተ ክርስቲያን የሚሳደቡ በርካታ አካላት አሉ። በርካታ መናፍቃን አሉ። ግልጽ በሆነ መንገድ ካህናቶቿን የሚሳደቡ፣ ቤተ ክርስቲያንን የሚሳደቡ መናፍቃን አሉ። እነሱም በምን መልኩ እንታገላቸው? አሁን እፎይ ከሚያደርገውም በባሰ መንገድ ሄደን ሃይማኖታችንን ማስከበር አለብን። እዚህ ላይ መነጋገር ያስፈልጋል። ከእስልምና ወንድሞች ጋር ግን እኔ በዚህ መልኩ ብንተዋቸው፣ የራሳቸውን ሰው ይሸውዱ፣ ያታሏቸው፣ ያፈለጉትን ያስተምሯቸው። ዋናው የእኛን ሃይማኖት አይንኩብን ነው፣ አይንኩብን። እንደ መናፍቃን በየአደባባዩ ግን ሲነኩን አናስተውልም የእስልምና ወንድምና እህቶች። ስለዚህ እኔ በዚህ በኩል የሚደረገው ክርክር ተገቢ ነው ብዬ አላስብም። ነገ ቤተሰቦቹ ነው የሚጎዱ፣ እህት ወንድሞቹ ነው፣ ልጅ ካለውም ልጆቹ ነው የሚጎዱ። ዛሬ እኮ አንዳንድ ኦርቶዶክሳውያን፣ አብዛኛው ኦርቶዶክስም ቢዝነስ እየሰራ ነው በእፎይ። የእፎይን ስም በመጠቀም ቢዝነስ የማይሰራ ኦርቶዶክስ የለም። አስመሳዮች ነን በነገራችን ላይ። በሃይማኖት ካባ እየተሸፈንን እሱ ቲክቶክ ላይ የሚናገረውን እያንዳንዱን ቪዲዮ record እያደረግን እየቆረጥን ለዩቲዩብ መሸቀያ የምናደርግ ኦርቶዶክሳውያን በጣም በርካቶች ነን። በዚህ ማፈር አለብን። በነገራችን ላይ ማፈር አለብን። አይዞህ በርታ እንላለን። እሱ እንደዛ ሲከራከር እኛ ተደብቀን record እናደርጋለን። አጠቃላይ ከዛ ዩቲዩብ ላይ እንሸቅልበታለን፣ እናጯጩኋለን። እፎይ ዛሬ እንደዚህ ያደረጋቸው ምናምን ምናምን። ሁሉም ቢዝነስ ውስጥ ነው ያለው። ሁላችንም ችግር አለብን። ይሄ ልጅ አንድ ነገር ቢሆን፣ ይሄ ልጅ ቢጎዳ ቤተ ክርስቲያኗም ኃላፊነቱን ልትወስድ አትችልም። እፎይ በግሉ ነው ይሄን እያደረገ ያለው። ቤተ ክርስቲያን አዎ አስተምር፣ ከእስልምና ወንድሞች ጋር በዚህ መልኩ እንድትከራከር እፈልጋለሁ ብላ አልሾመችውም። ቤተ ክርስቲያን እውቅናም አልሰጠችውም። እሱ ግን እንደ አንድ ግለሰብ ለሃይማኖቱ ተቆርቋሪ ሆኖ በዚህ መልኩ እየሄደ ነው። ግን አያዋጣም፣ አይጠቅምም ነው። ይልቅ ቤተ ክርስቲያኗ ውስጥ ብዙ ልንዋጋቸው የሚገቡ ቆሻሻ ነገሮች አሉ። የራሳችን ቤተ ክርስቲያን ውስጥ የራሳችን ወገኖች፣ የራሳችን ኦርቶዶክስ የሆነው እሱም ብንዋጋ፣ ከውስጥ ያለውንም ብንዋጋ መልካም ነው ብዬ አስባለሁ። ጣት መቀሰሩ ለዩቲዩብ እና ለቲክቶክ ማሟሟቂያ ማድረግ ነገሮችን ተገቢ ነው ብዬ አላስብም። እኔ ያሳስበኛል የእፎይ ጉዳይ፣ የእፎይ ሁኔታ፣ ቀጣይ ኑሮው የሚኖረው እንቅስቃሴ በከተማ ውስጥ privacy ው ያሳስበኛል። ከከፋ ሊገደል ይችላል፣ ሊደበደብ ይችላል፣ በርካታ ነገር ሊደርስበት፣ አይ ለሃይማኖቱ ነው ምናምን ሊባል ይችላል። እንደዚህ እያልን ከዳር ሆነን እያሟሟቅን አናሽቃብጥ። እኛ አንዳንድ ኦርቶዶክሳውያን ይህ ልጅ ተው ማለት መምከር ሲገባ ሕይወቱ ወደ አደጋ ውስጥ እየሄደ ነው። አንዳንድ መስዋዕትነቶች የግዴታ አስፈላጊ ሲሆኑ ይመጣሉ። አንዳንዴ ግን እግዚአብሔር አምላክን እየተፈታተንን ተገቢ ባልሆነ መንገድ አጉል አላስፈላጊ የሆነ መስዋዕትነት ወደ ራሳችን ባናመጣ መልካም ነው ብዬ አስባለሁ። ስለዚህ ይሄንን እፎይ የሚባል ወንድማችንን የምንወደው ከሆነ፣ የምንፈልገው ከሆነ፣ በዚህ እውቀቱ በዚህ ችሎታው ቤተ ክርስቲያንን በተለያየ መንገድ እንዲያገለግል የምንፈልግ ከሆነ ልንመክረው ይገባል። ሊጎዳ ይችላል፣ ልናጣው እንችላለን ይህን ወንድማችንን። አሁን ከዳር ቆመን የምናጨበጭብ ይሄ ልጅ ቢጎዳ ከጎኑ ልንቆም አንችልም። ይህን የእሱን የቲክቶክ ቪዲዮ እየቆረጥን ለዩቲዩብ መሸቀያ የምናደርግ አንዳንድ ኦርቶዶክሳውያን ብንታረም ነው የሚሻለው። ብንታረም። አኬ ዘረራቸው፣ አጥቦ አሰጣቸው፣ ጉድ ሰራቸው። ይጠቅመዋል ይሄ? እፎይ ዛሬ ጉድ ሰራቸው፣ አጥቦ አሰጣቸው፣ አዋረዳቸው እንላለን ከዳር ቆመን። ይሄ ለእፎይ ይጠቅመዋል? አይጠቅመውም። የሚጠቅመው ነገር የለም። በእርግጥ እሱ ያመነበት ነገር ይኖራል። ግን እኔ አሁን እየተደረገ ያለውን ነገር እኔ በግሌ እንደዚህ ነው የማስበው። በቃ ያሳስባል በጣም። በዚህ ከቀጠለ ደግሞ በጣም መጥፎ ዜና እንደምንሰማ አትጠራጠሩ፣ አትጠራጠሩ። ዛቻ እየደረሰበት ነው። በመጥፎ ሁኔታ ሊጎዱት ይችላሉ። ሰው ይሞታል። አሟሟቱም የከፋ ሊሆን ይችላል። እኔ አሁን የምሰጋው በጣም ከባድ ነው። እናንተ ምን ታስባላችሁ? ብንተዋቸውስ? ብንተዋቸው ብዙም አሁን እኔ የእስልምና እህትና ወንድሞች ብዙም ይችን ቤተ ክርስቲያን direct በሆነ መንገድ ሊያጠቁ ብዙ ነገር እያደረጉ አይታየኝም። እኔ ሰላማዊ የሆነ ግንኙነታችን ፍቅራችን ቢቀጥል የተሻለ ነው ብዬ አስባለሁ እኔ በግሌ። ከዛ ይልቅ ይችን ቤተ ክርስቲያን አላስቀምጥ አላስተኛ ያሉ ከውጭም ከውስጥም ያሉ ጠላቶቻችን በግልጽ የምናውቃቸው እያሉ እነሱን ብንፋለም ምን አለበት? እነሱን ብንዋጋ ምን አለበት? ከራሷ ከቤቷ የወጡ የቤተ ክርስቲያን ተሐድሶዎች ጳጳሳቱን ዝቅ አድርገው እያዋረዱ እየተሳደቡ የቤተ ክርስቲያኗን ስርዓት እያንቋሸሹ በአደባባይ እያየናቸው እነሱም ማን ይናገራቸዋል? ከዚህ አንጻር የእስልምና ወንድሞች ምን አደረጉ? ቤተ ክርስቲያኗን እየዘረፉ ያለ ስሟ ስም እየሰጡ አባቶች እየተዘለፉ በየአደባባዩ እንደፈለጋቸው ጊዜው የኛ ነው ብለው የሚናገሩ መናፍቃን እያሉ እነሱን መዋጋትና ማስታገስ ሲገባን፣ በጋራ ኦርቶዶክሳውያን መቆም ሲገባን እነ እፎይ ከእስልምና ወንድሞች ጋር በዚህ መልኩ መነጋገሩ አስፈላጊ ነው ብላችሁ ታስባላችሁ? እኔ ለመተቸት እንደው ለመቃወም አይደለም። መቼም ፈጥነን መፍረድ አንድ ባህሪያችን ነው። የኛ ኢትዮጵያውያን ፍረዱ፣ መብታችሁ ነው። እኔ ግን ለዚህ ወንድሜ ያስባለሁ፣ ያሳስበኛል። ላጠው አልፈልግም፣ ወንድሜ ስለሆነ እፎይ ወንድሜ ነው። ላጠው አልፈልግም። ነገ ተጎድቶ ማየት አልፈልግም። አሁን ከዳር ቆሜ አይዞ በርታ በርታ ማለትም አልፈልግም። ብዬም አላውቅም፣ ልልም አልችልም፣ ወደፊትም አልልም አልልም። ቁርአን ብዙ የተሳሳተ ነገር ሊኖረው ይችላል። ምን አገባን? ምን አገባን? የራሳቸውን ሰው ያሳስቱ፣ ምን አገባን እኛ? ይመለከተናል? ይመለከተናል? ቁርአን ስለ ሴቶች እንደዚህ ያስተምራል። ምን አገባን? የሙስሊም አባቶች ተከታዮቻቸውን ያሳስታሉ ከቁርአን ውጭ እያስተማሩ። አዎ ምን አገባን እኛ? ምን አገባን? እርስ በርሳቸው እዛ እንደፈለጋቸው የሆኑ። ዋናው የእኛን እምነት ኦርቶዶክሳዊነታችን አይንኩብን፣ ቤተ ክርስቲያንን አይንኩብን፣ ትምህርታችን አይንኩብን፣ ስርዓታችን አይንኩብን፣ አባቶችን አይንኩብን። ይህን እስካደረጉ ድረስ ሙስሊሞች የፈለጋቸውን ቢያስተምሩ፣ እርስ በርስ ቢሸዋወዱ፣ ቁርአን የፈለገውን ቢያወራ እኛ ምን አገባን? ይመለከታል? አንቺን እኔን ይመለከተናል? እስካልደረሱብን ድረስ አይመለከተንም። አሁን ይሄን የረጋ ነገር ሄዶ መበጥበጥ ወደ አልከፋ ቀውስ ውስጥ እንድንገባ የሚያደርግ አካሄድ ውስጥ መግባት ዋጋ ያስከፍላል። የነ እፎይ አካሄድ የሚዲያ ላይ ጦርነት ነውና አንድ ቀን ሰብሮ ከወጣ እንደ ሀገር አላስፈላጊ መጨፋጨፍ ውስጥ ሊያስገባን ይችላል። ሰፋ አድርጎ ነገሮችን ማየት ማሰብ ጥሩ ነው።
ለዚህ ቤተ ክርስቲያን የምንቆረቆርና የምናስብ ከሆነ ብዙ ብዙ ልንታገልላት የሚገቡ ጉዳዮች አሉ። መጀመሪያ የራሳችንን የውስጥ ጉዳይ ቆሻሻ ማየት፣ እዛው ቤተ ክርስቲያን ውስጥ ተቀምጠው ይችን ቤተ ክርስቲያን እየቦረቦሩ እየቦረቦሩ እርቃኗን ባዶዋን እያስቀሯት ያሉ፣ ከዛም ሲጠግቡ ደግሞ ወጥተው በተሐድሶ ስም በመናፍቃን ስም የዚችን ቤተ ክርስቲያን ብዙ ታሪክ የማይሆን ነገር እያወሩ እያሸማቀቁን ያሉ የራሳችን ወገኖችን እንዴት እንዋጋቸው? እዚህ ላይ ሳስበንበታል። ጸጥ ብለን ጸጥ ብለን መች እንናገራለን? ስለዚህ እኔ ቢታሰብበት መልካም ነው። ይሄን የምታገኙት ከሆነ ለእፎይ አድርሱልኝ። ወንድሜ እንፈልጋለን። ይሄ እኔ መልእክት ነው። እንፈልጋለን። እንዲሁ ብትቶ ያንተ እውቀት ከፍተኛ ነው። በሌላ አቅጣጫ ትውልዱን ወጣቱን የመጠበቅ ስራ ብትሰራ መልካም ነው ብዬ አስባለሁ። እንድናጣ አንፈልግም። እየተደረገ ያለው አጠቃላይ ክርክር ለቤተ ክርስቲያን ምን ይጠቅማታል? ምን የምናተርፈው ነገር አለ? ብዙ ነገር ጥቅም ሊገለጽ እንደሚችል ይገባኛል። ግን አሁን ካለን ከእስልምና ጋር ካለን ግንኙነት አንጻር በንጽጽርም ቢሆን መልካም የሆነ ግንኙነት አለንና ይህን ግንኙነት ከማበላሸት የዘለለ ምን ትርጉም አለው ብዬ አስባለሁ እኔ። እና እባክህን ብታስብበት መልካም ነው። ነገ እፎይ እንደዚህ ሆነ ቢባል ማንም ማንም ከጎንህ የሚቆም ስለሌለ፣ ሁሉም አጨብጫቢዎች ስለሆን፣ አስመሳዮች ስለሆን፣ በአንተ ስም በዩቲዩብ ቪዲዮህ እየተቆረጠ እየተሸቀለበት ስለሆነ እፎይ ይሄንን ነገር በትኩረት ብታየው መልካም ነው ብዬ አስባለሁ። ዳር ሆነን አንተን ከማጨብጨብና አይዞህ በርታ ምናምን እያሉ የውሸት በአንተ ስም በ social media ላይ ከመነገድ ውጭ፣ follower እና subscriber ለማግኘት ከመነገድ ውጭ፣ ይሄ ከዳር ቆሞ የሚያጨበጭብልህ ራሱን በኦርቶዶክስ ካባ የሸፋፈነ በሙሉ ያንተ ሰው አይምሰልህ፣ ውሸት ነው። በርካታ አባቶች ሲታረዱ፣ በርካታ ወንድሞች ሲሞቱ፣ ቤተ ክርስቲያን ሲቃጠል እኛ ኦርቶዶክሳውያን ራሳችን እየሰማን ዝም ነው ያል። አባቶቻችን በአደባባይ ሲሰደቡ ዝም ነው የምንል። አለሁ ብሎ የሚነሳ አለ። አንዳንድ በ social media በእውነተኛ በሀቅ ከሚጮሁ እህትና ወንድሞች ውጭ ነገም አንተ አንድ ነገር ብትሆን የሚደርስልህ የለም። ታሪክህን እንኳ ሰንዶ የሚያስቀምጥልህ የለም። ስለዚህ አሁን ካለህበት አቅጣጫ በሌላ አቅጣጫ በሌላ angle ብትመጣ፣ ብታስተምረን፣ ብታነቃን፣ በተለይ አሁን እነዚህ በፕሮቴስታንቶችና በተያያዥ የሃይማኖት መስኮች ቤተ ክርስቲያን ላይ እየተሰራ ያለው ደባ ላይ ብታተኩርና ከነ አኬ ጋር ሆነ እየተመካከራችሁ ስርዓት ባለው መንገድ እናንተንም አደጋ ላይ በማይጥል መንገድ መልካም ስራ ብትሰሩ የተሻለ ነው ብዬ አስባለሁና እንደ አንድ ወንድም እንደ ኦርቶዶክስ ግን ያለበት ሁኔታ በጣም እያሳሰበኝ ስለሆነ ነው ይህንን ቪዲዮ ለመስራት የሞከርኩት። በሌላ መንገድ እንደማይተረጎም፣ በተለይ በአንተ በኩል እንደማይተረጎም ተስፋ አደርጋለሁ። ሌሎቻችሁ እንደ አረዳዳችን ነው፣ እንደ መሰላችሁ ልተረጎሙት ትችላላችሁ። ግን ከእስልምና ጋር አሁን ባለው ሁኔታ መከራከሩ ያን ያህል አስፈላጊ ነው ወይ፣ ተገቢ ነው ወይ፣ ጊዜውን ምንድን ነው አስፈላጊነቱ የሚለው ነገር ስላልታየኝ ሀሳቤን ለመስጠት ነው የመጣሁት። በበጎ ነገር ትተረጉሙታላችሁ ብዬ አስባለሁ። እናንተ ምን ታስባላችሁ? Comment ላይ ጻፉልኝ። አመሰግናለሁ።